በዛሬው ዕለት inception meeting ነው የምናካሂደው። ከወጣቶቹ የግብዓት ሀሳቦችን የምናሰባስብበት፣ ከዚህ ደግሞ የግንዛቤ ማስጨበጫ ባለሙያዎችን ጭምር ጋብዘናል። ከፖለቲካ ሳይንስ ባህር ዳር ዩኒቨርሲቲም የተለያዩ ባለድርሻ አካላት አሉ። በዚህ መንገድ ፕሮግራማችን እናስኬዳለን። በመደበኛነት ግን መርሃ ግብሩንም አስመልክቶና የ International Revival Ministry ወይም IRM የተሰኘው ድርጅትስ ማን ነው የሚለውንም እንደዚሁ በተያዘለት መርሃ ግብር የሚቀርብ ነው የሚሆነው። ለመከታተል ያመቸን ዘንድ እንግዲህ International Revival Ministry የወጣቶች ድምፅ በአማራ ክልል የወጣቶች ንቁ ተሳትፎ ለብሔራዊ መግባባት በሚል የባህር ዳር ወጣቶች የግማሽ ቀን የውይይት መድረክ መርሃ ግብር ነው። እዚህ ባህር ዳር ማለቴ ነው። ቀጥሎ ተሳታፊዎችና እዚህ አስተባባሪዎቹ የእርስ በርስ ትውውቅ እናደርጋለን። ከዛም በመቀጠል የባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህርና ተመራማሪ እንዲሁም የማህበራዊ ሳይንስ ኮሌጅ ዲን ዶክተር ታዬ ደምሴ የመክፈቻ ንግግር ያደርጉና ፕሮግራማችን በይፋ ይጀምራል። ከዛ በኋላም የመወያያ ርዕሰ ጉዳዮች የዛሬ የቀኑን ጽሁፍ ማለት ነው በ IRM consultant በሆነችው እህታችን ወይዘሮ ቅድስት ቸርነት የሚቀርብ ነው የሚሆነው። 4 ሰዓት ላይ የሻይ ረፍት እዚሁ ካለንበት ሆቴል አካሂደን እንደገና እንመለስና በቀረበው ገለጻ ላይ ተሳታፊዎች ምልከታና ውይይት ይካሄዳል። ከዛም የመዝጊያ ንግግር በተጋባዥ እንግዳ አድርገን እዚሁ ምሳ በጋራ አካሂደን የምናጠቃልል ነው የሚሆነው። ስለዚህ ጥሪያችንን አክብራችሁ በጣም አጭር በሚባል በስልክ ጥሪና በተለይም ቴሌግራምን በመጠቀም ጭምር ባደረግነው በአካልም ባደረግነው ጥሪ ከተለያዩ የእምነት ተቋማት እዚህ ይገኛሉ። ከተለያዩ ሲቪክ ማህበራት አደረጃጀቶች፣ ከአማራ ወጣቶች ማህበር፣ ከብልጽግና ፓርቲ፣ ከአብን፣ ከአዲሃን፣ ከኢዜማ ጥሪ ያስተላልፈናል። የመጡትን እጅግ እናመሰግናለን። እንግዲህ ቀስ ብለው join የሚያደርጉን ይመስለኛል። ከዛ በኋላ እንግዲህ ይህንን እኔን ምናልባት የምታውቁኝ በባህር ዳር ዩኒቨርሲቲ ነው። ነገር ግን ዛሬ ደግሞ ማሊያን ቀየር አድርጌ በ IRM በኩል ተገኝቻለሁኝ እና IRM እዚህ ኢትዮጵያ ላይ በሚያደርገው እንቅስቃሴ የባህር ዳር እና በተለይም የአማራ ክልል ተወካይ አስተባባሪ በመሆን እየሰራሁ ነው ያለሁት። ሌሎችም ተመሳሳይ ጉዳዮች ላይ በተለይ በሕዝብና በወገናችን ዙሪያ ላይ ባሉ ሁነቶች ላይ event ኦችን እያዘጋጀን ከሚመለከታቸው ባለድርሻ አካላት ጋር እንደዚህ እንደ IRM አይነት የሚያግዙን አካላትንም ጭምር እያፈላለግን የምናስቀጥል ነው የሚሆነው።
ቅድስት እባላለሁኝ። ከአዲስ አበባ ነው የመጣሁት። ቅድስት ቸርነት ለ IRM ለዚህ ፕሮጀክት ለማስፈጸም consultant ሆኜ ነው ያለሁት። ዛሬ ደግሞ ከእናንተ ጋራ በኋላ ላይ የምንወያይበትን ነጥቦች አመላክታችኋለሁ። ምናልባት የኔ background የትምህርት ደረጃ፣ የስራ ሁኔታ የህግ background ነው ያለኝ። የተለያዩ international ም ሆነ አገር አቀፍ እንደዚሁም ዩኒቨርሲቲዎች ላይ በተለያዩ ኃላፊነቶች ላይ ሰርቻለሁኝ። አሁን ግን ለዚህ ዓላማ እንደ አማካሪ ሆኜ ነው ያለሁት። የእናንተ የምትሉኝን ነገር አንድም ሳላስቀር ሰብስቤ ወደሚመለከተው አካል ለማድረስ ነው ያለሁት እና አመሰግናለሁ።
ሰላም ክንዴ እባላለሁ። በባህር ዳር ዩኒቨርሲቲ አስተማሪ ነኝ። እንዲሁም የ PhD ተማሪ ነኝ። የመጣሁት ወክዬ ግን የማህበራዊ ሚዲያው ወይንም ምንድነው the so-called activist ብለን የምንጠራው።
የፖለቲካ ሳይንስ እና ዓለም አቀፍ ጥናት ትምህርት ክፍል መምህር ነኝ። በተጨማሪም በማህበራዊ ሳይንስ ፋክልቲ የድህረ ምረቃ ምርምርና ማህበረሰብ አገልግሎት ምክትል ዲን ነኝ። የመጣሁትም እንግዲህ ከ political science department ነው የመጣሁት። ስለዚህ ማንን ወክዬ እንደሆነ ግልጽ ነው የሚሆነው ማለት ነው።
ሳይንስና ዓለም አቀፍ ጥናት ትምህርት ክፍል መምህርና የአባይ ውሃ ምርምር ተቋም ደግሞ ተመራማሪ፣ ወክዬ የመጣሁት አማራ Scholars Council ነው።
የመጣሁት ከፕሮቴስታንት አብያተ ክርስቲያናት ነው የመጣሁት። የስነ መለኮት መምህር ነኝ፣ ደግሞ መጋቢ ነኝ።
ጎጃም ደምስ እባላለሁ። የመጣሁት ከኢትዮጵያ የሕግ ባለሙያ ሴቶች ማህበር ባህር ዳር ቅርንጫፍ አስተባባሪ ነኝ። የህግ ትምህርት ነው ያለኝ።
ጌታነህ ወርቁ እባላለሁ። የመጣሁት አማራ ብሔራዊ ንቅናቄ አብን ባህር ዳርና አካባቢዋ ጽሕፈት ቤት ኃላፊ።
የአማራ ወጣቶች ማህበር ባህር ዳር ሰብሳቢ ነኝ። የመጣሁት እዚህ ከባህር ዳር ነው። የአማራ ወጣቶች ማህበር ስንል ግን ይሄ የመንግስቱ የወጣት ማህበር አለ። ይሄ ነፃው ለውጥ የሚባለው ነገር ከመጣ በኋላ
ሁለቱንም ጠርተናል።
እና ከዛ ነው የመጣሁት። የሀገር አቀፍም ተወካይ ነኝ። የአማራ ወጣቶች ማህበር ነፃ የአማራ ወጣቶች ማህበር ሰብሳቢ ነኝ።
ኤልያስ ቤባሱ እባላለሁ። ከአሻራ ሚዲያ ዋና ስራ አስኪያጅ።
ድምፃዊ እንዳለስጥለው እባላለሁ። ከባህር ዳር ዩኒቨርሲቲ የባህል ማዕከል።
ክፍሉ ታደለ እባላለሁ። ከኢዜማ ባህር ዳር ምርጫ ክልል ወጣቶች።
ዛሬ ወክዬ የመጣው ሙስሊሙን community ነው። እኔ ግን በብዙ ዓመት በ NGO ነው የምሰራው። የማስተርስ ዲግሪ በ project management ነው። አመሰግናለሁ።
ገብረአብ ቦጋለ እባላለሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያን ወክዬ የመጣሁት በመጀመሪያ ዲግሪ በአማርኛ ቋንቋና ስነ ጽሁፍ፣ በሁለተኛ ዲግሪ የግዕዝ ትምህርት ክፍል መምህር ነኝ።
ከባህር ዳር ዩኒቨርሲቲ ነው። የስራ ኃላፊነቴ ደግሞ በ information strategy communication ክፍል የህዝብ ግንኙነት እና ኮሚኒኬሽን አስተባባሪ።
አበራ ይመር እባላለሁ። በባህር ዳር ዩኒቨርሲቲ የሶስተኛ ዲግሪ media communication ተማሪ ነኝ። ከዛ በተረፈ የአማራ ኢኮኖሚ ሽግግር ማዕከል የኮሚኒኬሽን ክፍልን ወክዬ ነው።
የባህር ዳር የባጃጅ ታክሲ ማህበር የአባይ ታክሲ ማህበር አባል ሆኜ ነው የመጣሁት።
እሺ፣ ጎመራ እባላለሁ። ከባህር ዳር ዩኒቨርሲቲ አስተማሪ ነኝ። አማራ ምሁራን ወጣቶች ዘንድ።
ሰለሞን ታቦር እባላለሁ። ከአማራ ጋዜጠኞች ማህበር ነው የመጣሁት። በሙያዬ መምህር ነኝ።
በሲቪል ሰርቪስ ኮሚሽን፣ አማራ ክልል ሲቪል ሰርቪስ ኮሚሽን እየሰራሁ እገኛለሁ። ሁለተኛ ዲግሪዬን በባህር ዳር ዩኒቨርሲቲ ግዕዝ ቋንቋ እያጠናሁ እገኛለሁ እና ወክዬ የመጣሁት የአማራ ዓይነ ስውራን ማህበር።
እሺ፣ አመሰግናለሁ። ድምፃዊ ሰለሞን ደምሌ እባላለሁ። ከአማራ ፖሊስ የሙዚቃና የቲያትር ቡድን።
ጋዜጠኛ ነኝ ከአሚኮ። የመጣሁት ግን አሚኮን ወክዬ ሳይሆን ራሴን ወክዬ ነው። አመሰግናለሁ።
በአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴ አባል ነኝ። አሁን በባህር ዳር ዩኒቨርሲቲ የሶስተኛ ዲግሪ ተማሪ።
አበባዬ ስንታየሁ እባላለሁ። ጀማሪ የኪነ ጥበብ ሰውና የእልፍኝ የባህል ማዕከል ባለቤት። የመጣሁት ደግሞ የአማራ ነጋዴ ሴቶች ማህበርን በመወከል ነው።
Political science እና ዓለም አቀፍ ጥናት ትምህርት ክፍል ነው የመጣሁት። በተጨማሪም ደግሞ የማህበራዊ ሳይንስ ፋክልቲ ዲን በመሆን እያገለገልኩ ነው ያለሁት። ስለዚህ ወደ መግቢያ ንግግር እሄዳለሁ ማለት ነው። ክቡራንና ክቡራት፣ ጥሪ የተደረገላችሁ የዚህ ውይይት ተሳታፊዎች፣ በቅድሚያ የወጣቶች ንቁ ተሳትፎ ለብሔራዊ መግባባት በሚል ርዕስ በተዘጋጀው የውይይት መድረክ ላይ ተገኝቼ ውይይቱን በንግግር እንድከፍት እድሉ ስለተሰጠኝ የተሰማኝን ክብር እገልጻለሁ። ይህንንም ውይይት ላዘጋጁልን ሀገር በቀል የሲቪክ ማህበር ለሆነው International Revival Ministry እጅግ በጣም ማመስገን እወዳለሁ። ሁላችሁም እንደምታውቁት ሀገራችን ኢትዮጵያ በበርካታ ለውጦች እያለፈች ያለች እና ዘላቂ ሰላምን ለማረጋገጥ የሚቻል የፖለቲካ ስርዓትን ለመገንባት አብዛኛው ማህበረሰብ ክፍል የበኩሉን አስተዋጽኦ በማድረግ ላይ ይገኛል። ስለ ሰላም I think ለዚህ ጉባኤተኛ መናገር ለቀባሪ ማርዳት እና ተቃራኒው የግጭትን አስከፊነትና አውዳሚነት በጽንሰ ሀሳብ ደረጃ ሳይሆን በተግባር ያየነውና የዳሰስነው ነው። አሁን ጥያቄው ሰላምን ዘላቂ ማድረግ እንዴት ይቻላል የሚለው ጉዳይ ነው። በእርግጥ ሰላም የአንድ ወገን ፍላጎት ብቻ ሳይሆን የሁሉንም ወገን ተሳትፎና ቀናነት የሚጠይቅ ነው። ሀገራት ዘላቂ ሰላምን ለማስፈን የተለያዩ ተግባራትን ያከናውናሉ። ለዛሬ የውይይታችን መነሻ የሆነው የብሔራዊ መግባባት አንዱና ዋነኛው ነው። በመሆኑም በሀገራችን እየተስተዋሉ ያሉ ዘርፈ ብዙ ችግሮችን ለመፍታት ሀገራዊ መግባባት መፍጠር አስፈላጊ ሆኖ በመገኘቱ ይህንን ኃላፊነት በአግባቡ ሊወጣና ሊመራ የሚችል አካል በሕግ ተቋቁሟል። የዚህ አካል ወይም ኮሚሽን ዋና ተግባር ተደርጎ የተወሰደው መሰረታዊ በሚባሉ የሀገር ጉዳዮች በተለያየ ጎራ የተሰለፉ የፖለቲካ ልሂቃንም ሆነ መላው የኢትዮጵያ ሕዝብ ተቀራራቢና ለአገር አንድነት ገንቢ የሆነ አቋም እንዲይዙ ማድረግ ዋነኛ ግቡ ነው። ይህንንም እውን ለማድረግ የሁሉም አካላት ሚና ወሳኝ ቢሆንም የወጣቶች ሚና ግን እጅግ ላቅ ያለ ነው ብዬ አስባለሁ። በእርግጥም ብሔራዊ መግባባት ረዥም ታሪክ ያለው የፖለቲካ ቀውስ መፍቻ መሳሪያ ነው። በአሁኑ ሰዓት ተቀባይነቱ እጅግ በጣም እየጨመረ መምጣቱም ይወሳል። ለምሳሌ የአሜሪካን ሕገ መንግስት በ1787 ማለት ነው የዚህ የብሔራዊ መግባባት ውጤት እንደሆነ ይወሳል። ከዚህ ባሻገር 1950ዎቹ በኋላ ከቅኝ ግዛት ነፃ የወጡ ሀገሮች ተጠቅመውበታል።
በተለይም በ1990ዎቹ በብዙ የአፍሪካ ሀገራት ለብሔራዊ መግባባት እንደተካሄደ የተለያዩ መዛግብት ያሳያሉ። እንግዲህ በዚህ የመክፈቻ ንግግር ብሔራዊ መግባባት ምንድን ነው፣ ዋና ዋና ዓላማዎቹ፣ ይዘቱ፣ አስገዳጅ ሁኔታዎቹ የመሳሰሉት ጉዳዮችን አንስተን መወያየት አንችልም። ነገር ግን ምናልባት በጽሁፍ አቅራቢዎች ቀርቦ እዚህ ቤት ላይ የምንወያይበት ይሆናል ብዬ አስባለሁ። ስለሆነም በዚህ በግማሽ ቀን ውይይታችን ጠቃሚ ሀሳብ የምንቀስምበት እንደሚሆን በመተማመን የነቃ ተሳትፎ እንድታደርጉ ከአደራ ጭምር እያሳሰብኩ ውይይቱ በይፋ የተከፈተ መሆኑን አበስራለሁ። እጅግ በጣም አመሰግናለሁ።
የወጣቶች ድምፅ መካተት አለበት ከሚል motive የተነሳ ነው። እና ከዛ አንጻር ዛሬ የምናደርገው ነገር ምንድን ነው? አሁን ቀጥዬ የማቀርባቸውን ጥቂት ሀሳቦች ይዘን እናንተ ምን ትላላችሁ፣ የምትጨምሩልኝ ነገር ካለ ሰብስቤ reflect የምታደርጉትን እንደ አማራ ወጣት እንደምታዩት ስብጥሩን የጠራነውም ማለት ያለምንም limitation ከርዕሱ አንጻር ማለት ነው። ለእኛ forward ታደርጉልናላችሁ። እኛ ደግሞ ይሄንን ከተለያዩ የ research ጽሁፎች ጋር አዳብለን ደምረን ቀንሰን ምን ብለን መልሰን ደግሞ በባህር ዳር national dialogue ይካሄዳል። National ሳይሆን regional dialogue ይካሄዳል እና እዛ ላይ የእናንተ ድምፅ ማካተት ለ final ለ national consensus ኡ ድምፅ እንዲሆን ለማድረግ ነው። ስለዚህ የብሔራዊ መግባባቱ ላይ ወጣቶች ምንድን ነው የሚባለው ተሳትፈዋል የሚለውን ሙሉ በሙሉም ባይሆን ሙከራ ለማድረግ ነው። ስለዚህ ከዚህ አንጻር ምናልባት በትንሹ IRM ማን ነው የሚለውን ነገር ለማየት International Revival Ministry faith based organization ነው። ግን currently CSO ሆኖ እንደምታዩት በእንደዚህ አይነት የዲሞክራሲ ግንባታ ላይ እየተሰራ ይገኛል። የተቋቋመው በ1995 ነው እንደ ኢትዮጵያን calendar ማለት ነው። ከተቋቋመ በኋላስ ምን ሰራ ቢባል በተለይ ደግሞ Walking the Talk በሚል መሪ ቃል የተለያዩ የሰላም ድርድሮችን በተለያዩ የፖለቲካ ፓርቲዎችና በመንግስት መካከል በጣም ጫፍ ደርሰው መግባባት ላይ ደርሰው ብዙ ሙከራዎች ተደርገው የነበረበት ጊዜ ነበረ። ከዚህ ከለውጡ በፊት በነበረው ጊዜ አስመልክቶ በጣም ብዙ መግባባቶችን ከተለያዩ opponent ፓርቲዎች ከተለያዩ stakeholder ኦች ጋር በአመራር ደረጃ ቁጭ ብሎ ሲያወያይ የነበረው እና ብዙ ጊዜ shadow ነው፣ ፊት ለፊት የሚመጣ ድርጅት አይደለም ከስራውን ባህሪ አንጻርና በተለይ የሚታወቀው እንደ brand የሚታወቀው በ national dialogue ኦችን በማከናወን ነው እና አላማውም የ peace building ነው። IRM ባጭሩ እንደዚህ አይነት ድርጅት ነው። If you want to know ማለት የበለጠ ማወቅ ካስፈለገ ያው website ም አላቸው ማለት ነው። ዛሬ ግን የተገናኘነው IRM ይዞ የመጣውን ፕሮጀክት በተመለከተ ነው። Youth Voices in Amhara region, in Amhara and Oromia region ነው። በእርግጥ ግን particularly in Amhara region ነው። የወጣቶችን ድምፅ ማሳተፍ፣ የወጣቶችን ድምፅ መስማት፣ እንደገና lobby በማድረግ IRM በዚህ ፕሮጀክት voice እንደ echo ነው የሚሆነው። እናንተ የምትሉትን ነገር የሚያስተጋባ በመሀል ያለ lobby የሚያደርግ ድርጅት ነው የሚሆነው። ለዚህ ፕሮጀክት አላማው ምንድን ነው? ለሚመጣው ቅድም እንደጠቀስነው ለብሔራዊ መግባባቱ ማለት ነው ሁሉን አካታች የሆነ፣ በተለይ ደግሞ ወጣቶችን አካታች የሆነ ምንድነው consensus እንዲሆን፣ መግባባት እንዲሆን platform ኡ መፍጠር ነው እና ማስቻል ነው። እንደዚህ አይነት ውይይት መድረኮችን በመፍጠር የወጣቶችን ድምፅ ወደፊት ይዞ ለመሄድ ነው አላማው። ይሄን ፕሮጀክት ፈንድ የሚያደርገው ዩኤስኤድ ነው እና ያው location ኑም intervention area ውም እዚሁ አማራ እና ጎንደር ላይ ነው የሚሆነው። ኦሮሚያ ላይ ደግሞ አምቦና ሀረር ላይ ነው የሚሆነው። Same inception meeting እና dialogue አራት ጊዜ እናደርጋለን ማለት ነው፣ በአራቱ በተለያዩት region ኦች ማለት ነው። Particularly የዚህ ፕሮጀክት target group አላማ አድርጎ የተነሳው ወጣቱን ነው ማለት ነው። ይሄን ካለም በኋላ ዛሬ ይሄን meeting፣ ይሄን inception meeting እንደ FGD መቁጠር እንችላለን። ማለት ስብሰባውን more of እኔ አሁን ትንሽ ነው የምናገረው ወይም ደግሞ dialogue meeting ጓ ምንድን ነው፣ ሀሳቡ ምንድን ነው? በመጀመሪያ ከእናንተ ጋራ ከተሳታፊዎች input ኦች መሰብሰብ ነው። በምን ዙሪያ ቀጥሎ የምናያቸው አንድ ማሰሪያ የሚሆኑ አንድ ሶስት አራት ነጥቦች ይኖራሉ። ከዛ ውጭ ግን በ national consensus ኡ ሲደረግ የአማራ ወጣቶች ድምፅ ምን ይመስላል፣ ሀሳባቸው ምንድን ነው፣ say ያቸው ምንድን ነው፣ ምን limitation ኖች አሉ፣ ምን opportunities አሉ የሚሉትን ከእናንተ input ለመሰብሰብ ነው አንደኛው ዓላማ። እና እሱን ካደረግን በኋላ ደግሞ ያው በ national dialogue አድርገን briefing ኦችን አድርገን ማካተት ነው፣ በ documentation ጨምሮ ማለት ነው። እና ድምፅ የአማራ ወጣቶች ድምፅ መሰማቱን ማረጋገጥ ነው ማለት ነው የሚሆነው። ስለዚህ የዚህ ስብሰባ ዓላማ የእናንተን ድምፅ፣ የእናንተን say on behalf of በቀሩት ብዙ የአማራ ወጣቶች በገጠርም ያሉት እንዲሁም በከተማ ያሉት፣ አማራ ክልል ስንል ያው እንደምታውቁት ነው፣ ባህር ዳር ብቻ አይደለም፣ ብዙ ብዙ አለ። እና currently ባለው situation ብዙውን የአማራ ክልል እያሰብን ነው ስንወያይ፣ እችምን ብቻ አይደለም ማለቴ ነው። እና በገጠርም በከተማም ያለውን እያሰብን የእናንተን ግብዓት እንሰበስባለን ማለት ነው። ስለዚህ መሰረት አድርገን የምንወያየው በዚሁ ጉዳይ ላይ IRM ያሰራው አንድ ጥናት አለ። The Participation of Youth in Politics in Ethiopia የሚል፣ ምናልባት ዶክተር ታዬ ያውቋቸው ይሆናል። ፕሮፌሰር ገብሬ ጥሶ በሳቸው የተሰራ ጽሁፍ አለ። ሙሉን አይደለም ግን እኔ ቀጥሎ የምነግራችሁን ነገር እንዳለ የወሰድነው ከዛኛው ላይ ነው፣ እንደ reference ማለት ነው። ምን አይነት method ነው የምንጠቀመው? አሁን ከእናንተ ጋራ የምትሰጡኝን ግብአት ስንሰበስብ ምን አይነት methodology ነው የምንጠቀመው? ዘዴያችን ምንድን ነው ስንል እንደ dialogue meeting ነው የሚሆነው። ይሄን ስናደርግ እዚህ ጋራ ምንድን ነው chair የሚያደርግም የሚያዳምጥም ሰው አይኖርም። ሁላችንም ነው mutual የሆነ ምንድን ነው experience ኦቻችንን፣ ምልከታዎቻችንን እና ሀሳቦቻችንን ነው የምንጋራው። ሌላ ደግሞ ከሁለቱም side ነው የሚሆነው። ግን on this በዚህኛው ብቻ meeting ግን IRM አዳማጭ ነው የሚሆነው። ለዛሬ highlight እንድታደርጉልኝ የምፈልገው ነገር መልስ አይደለም ይዘን የመጣነው። ጥያቄዎች ቢነሱ መልስ አይደለም ይዘን የመጣነው። ጥያቄዎቻችሁን ግን ይዘን ወደሚቀጥለው level ለማሻገር ነው የመጣነው። እና expect የምታደርጉት ነገር ጥያቄያችሁ በደንብ መሰማቱን፣ ጥያቄያችሁን በደንብ articulate ማድረጋችሁን ነው እንጂ መልስ በዚህ መድረክ ላይ provide አይደረግም። ምናልባት እሱም በሌሎች ዙሮች ተመልሰን የምንመጣ ይሆናል። ምን ደረሰ፣ እንዴት ደረሰ የሚለውን ማለት ነው። ሌላ ይሄንን dialogue meeting ኡ ደግሞ ዓላማ አድርጎ የሚነሳው ምንድን ነው? ይሄ civic participation ኑን እንደዚሁም ደግሞ በዜጎች መካከል ያለውን መግባባት በማጠናከር ይሄ የፖለቲካ ተሳትፎውን፣ የ civil right realization ኑን፣ የመብት realization ኑን ማረጋገጡን እንትን ለማለት ነው። እንደ አንድ ዘዴ አድርጎ ነው የሚሆነው ማለት ነው። ሌላው ያው opinion ና experience ኦቻችሁን ለምሳሌ ከአማራ Women Association፣ ከንግድ የመጣችሁ አለች፣ ከኪነት የመጡት አሉ፣ ከሚዲያ የመጡት አሉ፣ ከ religion ተቋማት የመጡት አሉ። እና የሁሉንም vocal ሰብስቦ ወደ አንድ rhythm ቀይረን ጥያቄውን articulate የማድረግ ነገር ነው የሚሆነው ማለት ነው። ስለዚህ specific የሆነው problem ብለን ስናነሳ እኔ በበኩሌ ምን አይነት limitation ኖች አሉት፣ ምን አይነት opportunity ዎች አሉት የሚለውን እንደ specific problem እና ለእሱም ደግሞ purpose አድርገን እዚህ meeting ላይ ያለነው ምንድን ነው፣ እናንተ way forward ኡን አቅጣጫ እንድታስቀምጡ፣ ችግሩንም መፍትሄውንም እንድታስቀምጡ ይሆናል። በዛ ስር የኢኮኖሚው ችግሩንም የ social ሁሉንም ነገር አብረን እንዳስሳለን። ግን በተለይ ግን የወጣቶችን ሚና ለማረጋገጥ፣ የፖለቲካዊ ተሳትፎ የውሳኔ ድርሻቸውን ለማረጋገጥ ምን አይነት limitation ኖች አሉ፣ ምን አለ የሚለውን ነው የምትነግሩኝ ማለት ነው። እኔ ይሄኛውን ስጨርስ ማለት ነው። እና ይሄስ ለምን አስፈለገ፣ ይሄ meeting፣ ይሄ dialogue ለምን አስፈለገ ስንል major ነጥቦች ይኖራሉ። ዶክተር በ paper ኡ ላይ እንደተጠቀሰው ለምሳሌ የመጀመሪያው የዲሞክራሲ ግንባታውን ተሳታፊ ለመሆን ነው። ያለ ወጣቶች ሳናሳትፍ ዲሞክራሲ ግንባታው የትም አይደርስም። ያ የሚታመን ሀቅ ነው፣ እናንተ የምታውቁት ነው። ለማስታወስ ያህል ነው። እንደገና በተለይ በፖለቲካው sphere በጣም inadequate የሆነ የወጣቶች መወከል ስላለ ነው። እንደውም በጣም limited ነው፣ በቂ አይደለም። በቂም ለመባል የሚደርስ ፓርቲዎች የማዘንበልና ለወከሉት የ societal group፣ በተለይ ለወጣቱን ወከልን ለሚሉት ወጣቱ ይልቅ ለፖለቲካ ፓርቲዎች የማድላት ሁኔታ ስላለ የመወከል እንትኑ በጣም inadequate ነው። በዛ የተነሳ ይሄንን meeting የወጣቶችን intervention፣ የ youth participation ያስፈልጋል ማለት ነው። ሶስተኛው በዚሁ በውክልና የለም በሚያስብል ደረጃ ራሱ ያሉት platform ኦችን በጣም ጠባቦች ናቸው። ወጣቶች ራሳቸውን ችለው፣ ቅድም እዛ ጋር በጣም stress አድርጎ ነበር፣ ነፃ የሚል ነፃ የወጣቶች ምንድን ነው ማህበር፣ ነፃ ግን ነፃ ስንል ምን ድረስ ነው? Space ኡ ምን አይነት ነው? በማን ነው control የሚደረገው? እንዴት ነው የሚለው ራሱ አንደኛው why ብለን ያስነሳን ምንድን ነው አንደኛው ነጥብ ነው። ስለዚህ space በጣም limited የሆነ platform መኖሩ በራሱ የወጣቶች ፖለቲካዊ ተሳትፎ ግዴታ እንደሆነ ከሚያመላክቱን mainstream ማድረግ ስላለብን ነው። ለምን ተብሎ ቢጠየቅ አንደኛው የ space በጣም limited መሆኑ ነው። ሌላኛው በኋላም እንደምናየው ታሪክ፣ የዓለምም ታሪክ ሆነ የሀገራችን እንዲሁም የአህጉራችን ታሪክ እንደሚነግረን የወጣቶች ተሳትፎ ለሚቀጥለው ለውጥ ለሚኖረው ማንኛውም social change catalyst ነው። በጣም አፋጣኝ የሆነ ነገር ነው። ለውጥ እንዲመጣ ከሚያደርጉት ይሄ ምንድን ነው የሚባለው ከ pushing factor ኦች አንዱ የወጣቶች ምንድን ነው መሳተፍ ነው፣ involvement ነው፣ ወይም ደግሞ transformative catalyst for change through the youth in governance በሚል በተለይ ደግሞ ወጣቶችን በአስተዳደር እና በ decision making ቦታ ላይ ማስቀመጥ prospect ለምናደርገው ለውጥ፣ ይመጣል ብለን ለምናስበው ለውጥ በጣም vital ስለሆነ፣ ወሳኝ ስለሆነ ነው ማለት ነው። እንደገና ሌላው ችግር ሆኖ የተቀመጠው በጥናቱ ላይ information ነው። From where to get the right information፣ እንዴት ነው information address የሚደረገው? ማለት ወጣት የምንለው ምናልባት paper ኡ ላይ የተቀመጠው ከ18 እስከ 30 ነው፣ ግን እስከ 35 በሚሉ ሌሎች ጽሁፎች አሉና እናንተ ከ18 እስከ 35 ያሉትን በአይምሯችሁ እያሰባችሁ ከየት ነው information የሚያገኙት? እንዴት ነው የሚያገኙት? Information ኑ ማን ነው የሚሰጠው? Information ስንል ስለማንኛውም ነገር ነው። ግን ሀገራችንን ስናስብ አሁን በተለይ ባለው ሁኔታ source of information ኣችን ማን ነው? ስለዚህ አንደኛው የወጣቶች ንቁ ተሳትፎ የሚያስፈልገውና ደግሞ መረጋገጥ ያለበት አንደኛው ለምንድን ነው informed የሆነ ምንድን ነው ውሳኔ ሰጪ ወይም ደግሞ በደንብ thoughtful የሆነ ምንድን ነው የሚባለው በደንብ analytically በደንብ information ሰብስቦ በነሲብ ሳይሆን በስነ ስርዓት የሚያስብ ትውልድ ወይም ወጣት እንዲኖረን ያስፈልጋል። ያ ደግሞ እንደሚታወቀው አምራች ዜጋን ይፈጥርልናል። ስለዚህ የ information access to information ራሱ መዛባቱ ይሄንን የወጣቶች ተሳትፎ ነው። እናንተን ዛሬ እዚህ ሰብስበን ፕሮጀክቱ ከመቀረጹ ጀምሮ ከብዙ በኋላ የምናየዋለን። ከብዙ angle why ለሚለው ጥያቄ እንደ አንድ የተቀመጠ አመላካች ነው። ሌላው እንደምታውቁት ሁላችሁም የወጣቶች የፖለቲካ መብት፣ political rights፣ የ fundamental human right ከምንለው ነው። በ Declaration of Human Rights፣ በ Universal Declaration of Human Right፣ እንደዚሁም በኢትዮጵያ የ constitution ህገ መንግስት እንዲሁም በሌሎችም document ኦች የተረጋገጠ ነው። በወረቀት ደረጃ ሁልጊዜ ሲባል ሲሰበክ የምንሰማው ነው። ግን paradox ነው። Reality ው ላይ ያለው ነገር ምንድን ነው የሚለውንም በኋላ እናየዋለን። ስለዚህ ይሄኛውን ምንድን ነው realization መፍጠር ነው። Already መብት አለ ተብሎ ተቀምጧል። ወጣቶች የፖለቲካ ተሳትፏቸው መረጋገጥ አለበት የሚል መብት ተቀምጧል። እሱን ግን realization ይፈልጋል፣ መተግበር ይፈልጋል፣ መዋሃድ ይፈልጋል እና ከዛ አንጻር ያስፈልጋል ማለት ነው። ሁለት ቀጥሎ ያለው ነገር የ socio economic inclusion and political participation of the youth ነው። በዛ የተነሳ በጣም ብዙ እንትኖች አሉ፣ limitation ኦች አሉ። ለምሳሌ በ gender ብለን በዚህ sense ኡ ብናነሳው ከጾታ angle ብቻ ሳይሆን በተለይ ethnic በሆነው መልኩ ያሉት ምንድን ነው የሚባለው የኢኮኖሚ አውዶቻችን ጠባቦች እየሆኑ እየመጡ ነው። ምክንያቱም እየተሰፉ ያሉት በዘውግ ስለሆነ እሱን ጨምሮ መጠየቅ ስላለብን ነው። ስለዚህ ወጣቶች if they are well informed፣ በደንብ ከተሳተፉ፣ በደንብ ሀሳባቸውን articulate የሚያደርጉ ከሆነ፣ መብታቸው ከተረጋገጠ፣ structure ኡ ከተፈጠረ የሚሆነው ነገር ምንድን ነው? ይሄን የ socio economic right ኣቸውንም ያረጋግጣሉ ተብሎ ስለሚታሰብ ነው። ሌላው ከ total population ኑ ከኢትዮጵያ የሕዝብ ቁጥር 69% ኡ ከ30 ዓመት በታች ነው። ስለዚህ imagine ይሄን የሚያክል የ69% የሀገሪቷ የህዝብ ቁጥር ወጣት ሆኖ ሳለ ግን በፍጹም mainstream አልተደረገም። በየትኛውም አግባብ ፖሊሲ ሊሆን ይችላል፣ ትግበራዎች ሊሆኑ ይችላሉ። በየትኛውም say ላይ formal የሆነ inclusion የለም። ስለዚህ ይሄንን 69% ማህበረሰብ ትቶ ወደፊት መሄድ የማይቻል ነው። በተለይ ደግሞ ለታሰበው ለብሔራዊ መግባባት፣ ለታሰበው ደግሞ የዲሞክራሲ ግንባታ፣ ለታሰበው peace building ይህ ትልቅ ተግዳሮት ስለሚሆን ማለት ነው። ሌላው ቅድም ጠቅሰነዋል። Decision making ውሳኔ ሰጪ አይደሉም ወጣቶች። ውሳኔ ሰጪም ቢሆኑ ደግሞ የፓርቲ ተጽዕኖ፣ የሌሎች structure ኦች upper handed ስለሚሆን በጣም limited ነው። ስለዚህ ውሳኔ አይሰጡም። ውሳኔ አይሰጡም ማለት አይወከሉም ማለት ነው ወይ? እናንተ በኋላ በደንብ ትነግሩኛላችሁ። ስለዚህ ይሄ ሁሉ ተደምሮ ምን አመጣ ብንል frustration ነው አደለ? በጣም ቀውስ እየመጣብን ነው። እኛም በሀገራችን እያየነው ነው። በተለያዩ ቦታዎች የዚህ ሁሉ መታፈን ምንድን ነው የሚሉት ዩዝ ስንል ይሄ እንደ hood ኡ ነው፣ ወጣትነት የምንለው ነው አይደል? Young ሲሆን ደግሞ ወጣቱ ነው አይደል? ራሱ ወጣት ስንልና የወጣትነት ጊዜ አለ እና ብዙ ተስፋ እያደረግን የሆነ ጊዜ ህልም ተደርጎ የተነገረን achieve እናደርጋለን ብለን ያሰብነው ነገር የማይጨበጥ ሲሆን፣ እንደውም ከተቃራኒ ሲሆን የሚፈጠረው ብዙ frustration ኖች አሉ። በጣም ብዙ የሆኑ violence ኦችንም እያየን ያለ ነው እና ይሄ disparity ም የወጣቶችን ተሳትፎ ማረጋገጥ አለብን፣ ድምጻቸው መሰማት አለበት ከሚያስብሉት ምክንያቶች ዋነኛው ነው የሚሆነው። ይህ ሁሉ ከተባለ፣ ይህ ሁሉ ሲሆን እስከዛሬ ድረስ መንግስት ወይም ምን አይነት measure ኦች ተወስደዋል፣ ምን አይነት እልባቶች እንዲደረጉ ምን ተደርጓል ቢባል ብናይ ዋና ዋናዎቹ ለምሳሌ በ1996 እንደ ኢትዮጵያ calendar አቆጣጠር የኢትዮጵያ መንግስት ያወጣው የብሔራዊ ወጣቶች ፖሊሲ ነው እና እሱን አውጥቷል። እና ያኔ ባወጣ ጊዜ ትዝ ይላችሁ እንደሆነ የሴቶችና ወጣቶች በሚኒስትር ደረጃ ጀምሮ ተዋቅሮ ነበረ። እታች ድረስ structure ኡ ተፈጥሮ ነበረ። በወረዳም በቀበሌም በምንም በምን እያለ በክፍለ ከተማም እየተባለ እንደየ አደረጃጀቱ ወርዶ ነበር እና ጥሩ ጅማሬ ነበረ የነበረው። እና አላማውም የነበረው የ promote young people's participation in governance and economic, social and cultural activities and also to enable them to benefit from the results። ይሄ ነበር አላማው የተነሳበት እና ከብዙ ministry ዎች ጋራ፣ ከብዙ donor ኦች ጋራ፣ ከብዙ የወጣቶች አደረጃጀት ጋራ፣ ፌዴሬሽን ጨምሮ ፓርቲዎችን ጨምሮ ከብዙ እንደምታውቁት ጋር በመሆን ብዙ ስራዎችን ለመስራት ተሞክሯል። ግን የት ደረሰ የሚለው ዛሬም የምናየው ነው። አሁንስ ስለ ዩዙ ብዙዎቻችን informed ም ላንሆን እንችላለን። አለ ወይ፣ ምን ደርሷል የሚለውም እሱም አንድ ነገር ነው መታየት ያለበት። ግን ይሄ ሁሉ ሲሆን ብዙ limitation ኖች ነበሩት። አንደኛ ራሱ በባህሪው ወረቀቱ ላይ ያለውና reality ው ሲተገበር በጣም disparity ነበረው። ምን ማለት ነው? ነፃ አልነበረም። በጣም ነፃ አልነበረም። የሚተገበረው ሁሉ ነገር አጀንዳው ከወጣቶች ፍላጎት፣ ከወጣቶች አቅም፣ ከኢኮኖሚ፣ ከ skill፣ ከ right አንጻር ሳይሆን ከፓርቲ ዲስኩር ጋራ የተገናኘ በመሆኑ ነው። ስለዚህም በዚህም የተነሳ እንትን lack of willingness to cooperate ወጣቶች national policy፣ national youth policy ላይ የተቀመጠውን ስትራቴጂዎች ለማስፈጸም በጣም የገንዘብ ውስንነትም ነበረ። እንደዚሁም አሁንም ጎልቶ የምናየው በ rumor ደረጃ ያው ምክንያቱም በእርግጥ ይሄኛውም ጥናት ዳሶታል። ምንድነው የ youth ፌዴሬሽኖች እነዚህ elite የሚባሉት ወከልን የሚሉት ወጣቶቹ ወከልን የሚሉት ፌዴሬሽኖች they have remained loyal to the party ወይም ለ government። ቅድም እንዳልነው ከወከላቸው ማህበረሰብ ይልቅ፣ ከወከላቸው ወጣቶች ይልቅ ለፓርቲው የማድላት እና የበለጠ የነበረውን ትንሽ space ነጻነት መልሶ የማጥበብና እምነት እንዲያጡ አድርጓል ማለት ነው። ሌላው persistent የሆነ gender inequality አለ። ይሄንን ስንል የሴቶቹም እንደምናውቀው gender እሱም ሆኖ ግን በተለይ ደግሞ በ ethno nationalism በተለይ ደግሞ በየቦታው ላይ በዚህ በብሔር ዘውግ ስለሆነ የበለጠ ነገሩ realized እንዳይሆን ሆኗል ማለት ነው። ሌላው ድህነት ነው። እሱም limitation ኑ ነው። ሌላው lack of facility ወይም service ነው። ምንም ተዋረዱን ጠብቆ እንደሚፈለገው የተለያየ representation አልነበረም ለማስፈጸም ማለት ነው። ስለዚህ በዚህ የተነሳ በእርግጥ የ national policy adapt ተደርጓል። ግን በምታዩት እና በሌሎች ምክንያት የተነሳ ምንድነው ዓላማውን ለመፈጸም አልተቻለም ማለት ነው።
ሁለተኛ መንግስት የወሰደው ሌላው እርምጃ ምንድን ነው? እንደ አንድ measure የወሰደው ነገር የ small scale business ኦችን ማቋቋም ነበረ እና እነሱ ደግሞ ከኢኮኖሚ አንጻር ማለት ነው። በተለይ ደግሞ የወጣቶችን የ unemployment rate ለመቀነስ የተደረገ ነበረ። እሱም ቢሆን ሁሉንም አካታች ነው፣ ሁሉንም አሳታፊ ነው ማለት አይቻልም። በተለያየ ምክንያቶች የተዳረሰም አለ፣ ዘላቂነትም አልነበረውም፣ sustainable አልነበረም። እንደገና በ rural ነው፣ በከተማም በገጠርም አካባቢ ሁሉን አቀፍ ሁሉን አሳታፊ አልነበረም። Still የ ethno nationalism ኡ affect እያደረገው ማለት ነው። ስለዚህ ለዚህኛው ደግሞ እንደ limitation የተቀመጠው ሌላው የጂኦግራፊ አቀማመጥ፣ የቦታዎች፣ የሁኔታዎች፣ ለምሳሌ የ small scale business ኡ በተለይ ደግሞ አተኩሮ የነበረው ከተማ አካባቢዎች ነው እንጂ ከዛ በኋላ ተራማጅ ሆኖ ሌሎችን ወደ ገጠር ያሉትን ሰዎች contextually ያማከለ አልነበረም። በዚህ የተነሳ ነው እና ሌሎቹም limitation ኦች እንደ socio economic እና gender disparities አይነት የሆኑ ተግዳሮቶች ነበሩት፣ ውስንነት ነበረው ማለት ነው። ሌላው formal education፣ ሶስተኛው መንግስት የወሰደው measure improving access to formal education ነው እና ከ25% of መንግስት ከ25% በላይ በጀቱን የአመት expenditure ኡን ለትምህርት አውሏል። ያ ማለት ግን የወጣቶችን ተሳትፎ ጨመረ ወይ፣ አረጋገጠ ወይ፣ realize አረገ ወይ ብለን ስንጠይቅ ደግሞ ብዙ limitation ኦች ነበሩ። ምንም እንኳን እንደዚህ አይነት እርምጃ ቢወሰድም ለምሳሌ የትምህርት ጥራት በጣም የ drop out rate ኡ ጨመረ፣ የነበረው በጣም ጨምሯል። እንደገና large number of out school population፣ የማይማር ሰዎች ጨመሩ። በጣም gender disparity ው የሁሉም common factor ነው፣ እሱም እንዳለ rural urban disparity ነበረ። Physical facility ርቀትም ያላቸው ትምህርት ቤቶች እስካሁን ርቀትም ያልተቀረፈባቸው አካባቢዎች አሉ። የአስተማሪዎች እጥረት፣ well trained እና ethical የሆኑ አስተማሪዎች እጥረት ነበረ። እንደገና የመማሪያ አቅርቦቶችም እጥረት ነበረ። እንደገና ethnic minorities የሆኑ በየክልሎች ውስጥ ያሉ ethnicity ያው በቋንቋቸው ይማራሉ ተብሏል። ምን ያህል እንዴት ነው እንዴት ነው የሚለውን ያው እናንተ የምታውቁት ነው። እንደገና የ rural youth children from poor households reportedly face obstacles in accessing basic education፣ በተለይ ደግሞ በገጠር ያሉት ህጻናት የተለየ ትኩረት አላገኙም ተብሎ በዚህ የተነሳ ተግዳሮቶች ወይም ውስንነት ነበረው ማለት ነው። አራተኛው መንግስት እንደ የወሰደው measure የጤና access to basic health facility ነው። እሱን የማሟላት ነገር ነው። እንደዛም ሆኖ ግን በተቃራኒ ደግሞ በጣም ብዙ ነገሮች ጨምረዋል። ለምሳሌ inadequate access to sexual and reproductive health information and service፣ malnutrition፣ prevalence of HIV AIDS and substance abuse፣ እነዚህ ነገሮች ከነበረው በላይ ጨምረው ታይተዋል። እንደዚሁም ደግሞ በተለይ ወጣት ሴቶች ለተለያየ አይነት የጾታዊ ጥቃት ተጋልጠዋል። እንደገና ደግሞ የዚህ የመገረዙም ቢሆን አልቀነሰም። በእርግጥ አንዳንድ ቦታዎች ላይ በተለይ አፋር አካባቢ ብዙ የተሰሩ ስራዎች ቢኖሩም ያው የነበረው ችግር ቀጥሏል ለማለት ነው። ሌላው የ early marriage ም፣ teenage pregnancy፣ እንደገና ደግሞ በህፃንነት ልጆችን ይሄ አለመያዝ፣ ጽንስ እንትን የማለት ነገር፣ የእናቶች ሞት፣ እንደዚሁም ምንድነው unsafe abortion ኦች የመሳሰሉ ነገሮች ምንም እንኳን የጤና facility ዎች ቢሟሉም መቅረፍ አልተቻለም ማለት ነው። ስለዚህ ከዚህ አንጻር እንደምታዩት ነው በኢኮኖሚውም፣ በጤናውም፣ በትምህርቱም እንደዚሁም ፖሊሲም ቢወጣ የወጣቶች ችግር ምን ያህል address ሆኗል የሚለውን እንግዲህ limitation ኦቹ ያሳዩናል እንግዲህ ወይም ደግሞ ብዙ እንደሚቀረው ማለት ነው። ሌላስ እርዳታ ነበረ ወይ? ከመንግስት ውጪ ሌሎች እርዳታዎች ነበሩ ወይ ብንል ለምሳሌ በ external በትንሹ ከ3 እስከ 5 ዓመት በሚሆን ፕሮጀክቶች ማለት ነው። በተለይ እንደ USAID፣ the Government of UK በ British Council በኩል፣ ካናዳ፣ UNDP፣ German government፣ የአፍሪካ ህብረት፣ ሌሎችም ሌሎችም ዋና ዋናዎቹ ለማሳየት ነው እዚህ ጋር የጠቀስነው። ሌሎችም እንደዚሁ በአጠቃላይ building the potential of youth activity targeting unemployed and underemployed young people age ከ15 እስከ 29 በሚል በጋራ አላማ፣ አንድ አይነት ነው ማለት ባይቻልም ሁሉም ግን share የሚያደርጉት ይህንን አላማ ነበረ። ስለዚህ ብዙ ርብርቦች ተደርጓል።
እና እስኪ ምን ድረስ ደርሶ ታውቁታላችሁ ወይ የሚለው እናንተም ትፈትሹታላችሁ። ስለዚህ መንግስት ብቻ ሳይሆን ሌሎች external agency ዎችም የበኩላቸውን ድርሻ በጥቂቱ አበርክተዋል። ግን still እንደምታዩት ነው፣ ከቀን ወደ ቀን aggravate እያደረገ ችግሩ form ኡን እየቀየረ መጥቷል ማለት ነው። ይሄ ሁሉ ከሆነ እሺ አሁንስ ምን recommend ይደረግ ብለው recommend paper ኡ ላይ recommend ከተደረገው አንደኛው ምንድን ነው? Mainstream ነው። Use mainstreaming ነው። አሁን ይህን ቅድም እንዳየነው መንግስትን በወሰደው እርምጃ ሌሎች ምግባረ ሰናይ ድርጅቶችም የራሳቸውን contribution ቢያደርጉም ችግሩ እስካሁን እንደነበረ ነው ማለት ነው፣ ወይም ደግሞ ተባብሶ ቀርቷል። ስለዚህ ምን አይነት recommended measure ኦች አሉ ሲባል አንደኛው use mainstreaming ነው። ለምሳሌ ይስራም አይስራም እሱ ሌላ አጀንዳ ነው። ግን የ gender mainstreaming ካያችሁት at least ውስጣችን ተዋህዷል አይደል? Desk መኖር አለበት፣ ሴት መቀጠር አለባት አይደል? እንደዚህ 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 እያለ በሆነ አይነት መልኩ እንደ ልማድ ሆኗል አሁን። ስለዚህ ምንም ስናደርግ check እናደርጋለን አይደል? ሴቶች መሳተፋቸው፣ ሴቶች መኖራቸውን፣ በጀት ስንይዝ ምንም ስንል ያ የመጣው ከ mainstreaming ነው አይደለ? ስለዚህ እሱን እንደ አንድ አቅጣጫ ይዞ ወጣቶችንም ያላሳተፈ፣ ወጣቶችንም ያላካተተ፣ inclusive ያልሆነ ነገር የትም እንደማይደርስ ስለሚታወቅ እንደ አንድ የመጀመሪያ የተቀመጠው recommendation use mainstreaming ነው እና የወጣቶችን አጀንዳ ማዕከላዊ ማድረግ ነው። በየትኛውም ሁኔታ ስለ ሰላምም ይወራ፣ ስለ ኢኮኖሚም ይወራ፣ ስለ ግድቡም ይወራ፣ ስለ የትኛውም ነገር ሲነሳ የወጣቶችን አጀንዳ center ወይም ደግሞ ማዕከላዊ በማድረግ ሌሎችን ከዛ አንጻር እንድናይ ማስቻል ነው። እና ይሄ ደግሞ ምን ማለት ነው? ወጣቶች ችግር ናቸው ተብሎ የሚታሰበውን አስተሳሰብ በሀገራችን ብቻ አይደለም፣ በአፍሪካ ብቻ አይደለም፣ በዓለም አቀፍ የነበረው turmoil ያኔ የነበረው በወጣቶች ብዙ ነገር shift ተደርጓል። ፖለቲካው ለምሳሌ አሁን የ1964ሩ የአሜሪካን Civil Right Act ሲወጣ እሱን እንዲወጣ አንደኛ በጣም push ካደረጉት የ major factor ኦች አንደኛው የ1960ው Action of the Greensboro የሚባለው movement ነው። እንደምታውቁት በተለይ በ1960ዎቹ በደቡብ አሜሪካ አካባቢ ገድም share አያደርጉም፣ ትምህርት ቤት share አያደርጉም፣ ምግብ share፣ ያው የምታውቁት ነው። ምግብ share አያደርጉም፣ ምንም ነገር ጥቁር ነጭ ባለበት ጥቁር አይኖርም። እና የሆነ ጊዜ እነዚህ አራት ሰዎች፣ አራት ወንድማማቾች ወይም ደግሞ Jim Crow law ይባላል እንደምታውቁት፣ ይሄ segregation ጥቁርን ጥቁር አድርጎ በመለየት ማለት ነው። ያው የምታውቁት የሰብአዊ መብት ጥሰት ይደረግ ነበርና በ1960ዎቹ አካባቢ 1960 ላይ እነዚህ አራት ወንድማማቾች ሄደው በተለይ Woolworths lunch counter የሚባል አለ እና እዛ ሄደው ምግብ መብላት ይጀምራሉ። አይ አይቻልም፣ ውጡ፣ ለምን? እንደዚህ ስለሆነ ጥቁር ስለሆናችሁ እና ጥቁር ብንሆንስ በሚል ሰጣ ገባ የተጀመረው civil right movement መጨረሻ ላይ 1964 ድረስ አቀጣጥሎታል ማለት ነው። ሀሳቡ አምጥቶ አቀጣጥሎት ሌሎችም እንዲጠይቁ፣ እንዲነሱ፣ እንዲያዩ eye opener ነበርና በ1964 የ Civil Right Act ወጥቷል እና እሱ በመውጣቱ ብዙ ነገሮች abolish ተደርገዋል። Slavery ን ጨምሮ የምታውቁት ነው። ብዙ ብዙ ነገሮች የአሜሪካንን ታሪክ በደንብ አድርጎ የለወጠ አጋጣሚ ነው። ሌላው በ1968 ለምሳሌ በፍራንስ የነበረው unrest አለ። ብዙ አይነት bloodshed ኦች ቢኖሩም፣ ብዙ crash ቢሆንም movement ኡ ብዙ አይነት ያው limitation ኦች፣ challenge ኦች አሉት። ብዙ አይነት ዋጋ ተከፍሏል። ብዙ ደም ፈሷል። ግን እንደዛም ሆኖ ግን የፍራንሱንም civil unrest ማንሳት እንችላለን። እንደገና በ1968 የ Eastern Europe በተለይ they were protest against the invasion of Czechoslovakia እና by the Soviet Union and its Warsaw Pact alliance እና በተለይ ያኔም የተነሳው መጨረሻ ላይ ወደ conclusion የመራው ነገር በ Eastern Europe የተነሳ የወጣቶች movement ነው። እና እንደምታዩት የሁሉንም ሀገር የሁሉንም ታሪክ አቅጣጫ እያስቀየረ የመጣው ነገር ምንድን ነው? የወጣቶች ተሳትፎ፣ ንቁ ተሳትፎ፣ መጠየቅ፣ ለምን ማለት መጀመር ለውጥ አሁን remark የሆኑ በዓለማችን remark የሆኑ ብዙ ነገሮችን ወጣቶች ለምን ብለው ስለተነሱ ነው። እና ሌላው በሜክሲኮም የነበረው a broad coalition of students from major universities launched the 1960 student movement and garnered widespread public support for the political change። እንዲሁም በሜክሲኮ ነው። እነዚህ ጥቂቶቹ ናቸው ለማሳየት። እንደዚሁም የደቡብ አፍሪካውም አለ። በአፓርታይድ አገዛዙንም የገረሰሱት እንደዚሁ የሶዌቶ ወጣቶች ናቸው እና ሌሎችም እንደዚህ ማሳያዎች ይኖራሉ፣ ዓለም አቀፍም አህጉራዊም ማለት ነው።
እና ሌላ የምናነሳው ነገር የመጨረሻ የሚሆነው የእኛም ሀገር የ1960ዎቹ 1960 የነበረው የተማሪዎች እንቅስቃሴ ይዞ የመጣው ለውጥ፣ ይዞ የመጣው ቀውስ፣ እስካሁንም የምንመነዝረው ብዙ አይነት ጥያቄዎች፣ ያው ብዙ ሀገራችንን shift ካደረጉት moment ኦች፣ ታሪካዊ አጋጣሚዎች አንዱ የ1960 የወጣቶች ተሳትፎ ነው እና እሱም እንደ አንድ እናነሳዋለን። ይሄ ምን ማለት ነው? እየዘከርን አይደለም እንደ good deeds ወይም ሊሆን ይችላል። ያ argument ይፈልጋል ነው አይደለም፣ ሌላ argument ነው። ግን point ኡ ወጣቶች ድምጻቸውን ሲያሰሙ፣ ቦታ ሲሰጣቸው፣ ውሳኔ ሲችሉ፣ ምንድነው ቅድም ያልነውን ነገር space ሲያገኙ፣ የመብታቸውን realize ሲያደርጉ፣ እንደተሰሙ ሲረጋገጡ የሚመጡት ለውጦች ለአንድ ጊዜ ብቻ አይደለም፣ ከዛ ውጭ ያለውን ኮርስ ሁሉ እንዴት እንደሚቀይር የሚያመላክቱ ናቸው። Definitely እናንተም በግላችሁ የምታውቋቸው ብዙ ሌሎች ጥናቶች ይኖራሉ፣ እንደዚሁም ሌሎች ብዙ የምታውቁት ይኖራል። ግን ለማሳያ ለመጥቀስ ነው። ሌላ ምናልባት እሺ፣ በድሮ ጊዜ ግን የሚባል ነገር አለ፣ አውድ አይደል? ለምሳሌ ያኔ ኮሚኒዝሙ ምኑ ምኑ መቀጣጠል ነው። ምናልባት ፋሽን ይመስል ነበረ ይሄ ትግል መጠየቅ መቀጣጠሉ ሁሉ ነገር ምናልባት ወቅቱ ይመስል ነበር። እሺ፣ 2010 ላይስ እንደዛ አይነት ideology ዎች ነበሩ? እንደዛ አይነት መቀጣጠሎች ነበሩ? የ Arab Spring ን ያስነሳው ነገር ምንድን ነው? ለምሳሌ እዛ ላይ እንደምታውቁት ነው በ Egypt፣ በሊቢያ፣ በየመን፣ በሲሪያ፣ በባህሪን የነበረውን የ social media ን በመጠቀም የነበረው upbringing፣ social upbringing በጣም የምታውቁት ነገር ነው፣ የሚረሳም አይደለም። እና እሱም በተለይ የአረብ አገር አካባቢ ያሉት እነዚህ ታሪካቸውን እንደ አዲስ shift ያደረገ ነው እና ሌላ trigger ያደረገ ነገር ነው። ስለዚህ እነኚህ ወጣቶች ያኔ የነበሩ አልነበሩም አይደል? የተለየ ምን ሆነ? ጥያቄ ስለጠየቁ ነው። ለምን ብለው መብት ስለጠየቁ ነው። ይሄ ማለት ልክ ነው አይደለም፣ እንዴት የሚለው አይደለም። ግን ወጣቶችን ማሳተፍ የፈለገ የታስፈለገው እንደ ዓላማም ተነስቶ ለምን ያስባለው በ violence ሳይሆን በ discussion፣ በመግባባት፣ በ dialogue ኦች፣ በተለያዩ ነገሮች ማድረግ ለውጥ ማምጣት ሲቻል ሌሎች አይነት አማራጮችን ልክ እንደ Arab Spring ኦችን እንዳንጠቀም ነው። አሁን የምናየው violence አይደለ? በየክልላችን በየሰፈራችን አሁን የምናየው ብዙ ነገር unrest አለ። እሱን ያመጣው ቀድሞውኑ ወጣቶች ቦታ ስላልተሰጣቸው ነው። ድምጻቸው ስላልተሰማ ነው። Political፣ economical፣ social right ኣቸው ስላልተረጋገጠ ነው። ማናችሁ ስላልተባሉ ነው። ከዚህ ይልቅ labeling በዘር፣ በሃይማኖት፣ በጾታ፣ በኢኮኖሚ፣ በተለያየ ነገር label በመደረግ ጭራሽ የሚሳደዱ ሆነው ሳለ የሆነ ጊዜ outburst አድርጎ ምላሽ ሲሰጥ የ Arab Spring ኡ ብዙ ሩቅ አይደለም ለእኛም ለ memory ያችን እና እሱን እንደ አንድ ማሳያም እንትን እንላለን። እና ይሄ ሁሉ በአጠቃላይ የመጨረሻ የሚሆነው ነገር communally የሁሉም ይሄን የጋራ የሚያደርገው ነገር የ1960ዎቹን የ recent የአረብ phenomena ን የእኛንም ሀገር ጨምሮ ከዛሬ 4 ዓመት በፊት ለውጡ ሲመጣ ጨምሮ የነበረውን ነገር ምንድን ነው? Unheard voice of the youth ነው። ወጣቶች ድምጻቸው አልተሰማም፣ መብታቸው አልተረጋገጠም። ስለዚህ youth frustrated by economic anguishes, corruption, human rights violation and oppressive regimes, the exploitative land tenure system, exploitative land tenure system, lack of social mobility, absence of freedom of expression, government repression, lack of civic right protection, as well as widespread unemployment.
አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ዘር ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ደጋ ሀገር ኢትዮጵያ ዛሬ ማን ያስብሽ? አንቺ ደጋ ሀገር እናቴን እስኪ ማን ያስታውስሽ? እስኪ ከራሴ ልጀምር ወቀሳ፣ ምን ሰራሁ ላገሬ ልጠይቅ ልነሳ። እስኪ ሁላችን ያብከንክን ይቆጨን፣ ከራብ ስደት ሌላ ምን ታሪክ አቆየን? ገና ሀገር ማለት ትርጉሙ አልገባንም። የባንዲራው ኩራት ሆኖ አልተረዳንም። አን እንደ ታሪካችን እንደ ጥንት ቀደምቱ አን አንድነት እንጣር ወገኖቼ በርቱ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም፣ ውለታሽስ ይኸው ነው ወይ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ።
እጅግ እናመሰግናለን። በድጋሚ በደንብ አክብሩልኝ እባካችሁ። ይሄ እንደው የትዕግስትንም presentation ጠንከር የሚያደርግ፣ ለውይይትም የሚያንደረድር፣ በተለይ ሀገሩን የሚወድ፣ ሀገሩን የሚናፍቅ፣ ስለ ሀገሩ የሚንገበገብ ወጣት አደረጃጀት ማንኛውም የህብረተሰብ ክፍል በተለይ በእንደዚህ አይነት lyric እንትኖች ዜማዎች ውስጥ በደንብ ራሱን እንዲጠይቅ የሚያደርግ ነውና እጅግ አመሰግናለሁ። ምርጫህን ወደነዋል። ስለዚህ አሁን የሚኖረን የሻይ እረፍት ነው የሚሆነው። እዚህ ፊት ለፊት ላይ የሻይ ፕሮግራም ተዘጋጅቷል። 15 ደቂቃ አሳልፈን ተመልሰን ወደ ውይይት እንመጣለን። አወያይ ቅድስትና እኔን የሚያግዝ አንድ ሰው ከማዕከል ወደ መድረክ እናመጣና በደንብ በደንብ እሽት አድርገን ውይይታችን እናስኬዳለን። መልካም የሻይ እረፍት።
ደስ ይለኛል። ነገር ግን እንደሚባለው አይደለም። ሲተገበር ወይንም የ national dialogue ዓላማ ከጀርባው ብዙ ዓላማዎች ይኖሩታል። እንደ መናገር ወይም ደግሞ ጽፎ እንደማቅረብ ቀላል አይደለም። አገራዊ መግባባት ከባድ ነገር ነው። ከባድ ነገር ነው ስል ከባድ process ኦችን ይጠይቃል። National dialogue የአንድ ቀን ውይይት ወይም የአንድ ወር ውይይት አይደለም፣ ረጅም process ነው። በዚህ ላይ ብዙ ጥያቄ ማንሳት እንችላለን። ለምሳሌ national dialogue ኡ በማንና በማን መካከል ነው የሚደረግ? በአማራና በትግራይ obviously ብዙዎቻችን የምናውቀው እንደዛ ሆኖ ነው። ግን እውነት የአማራ ጠላት ትግራይ ብቻ ነው ወይንም ህወሓት ብቻ ነው? I don't think so። ስለዚህ national dialogue ኡን ለማድረግ እንትን dialogue ሲደረግ እነማን ናቸው ተሳታፊ፣ ጠቡ በእነማን መካከል ወይም conflicting party ው እነማን እነማን ናቸው ተብሎ identify ተደርጎ በእነማን መካከል ነው የሚደረግ የሚል ጥያቄ መመለስ አለበት። ከዛ ቀጥሎ በጣም የሚገርመኝ ደግሞ ማን ናቸው እነማን ናቸው mediator ኦችስ ወይንም ደግሞ የኮሚሽንን በለው ያው የ national dialogue ኡን mediate የሚያደርጉት፣ ውይይቱን የሚያወያዩት ወይም ውሳኔ ላይ የሚያደርሱት እነማን ናቸው? ማንን ወክለው? ለምሳሌ ነው personally ለብቻ ብትጠይቁኝ ይሄ የተቋቋመ የሚባለው ኮሚሽን 99.99% አልቀበለውም። ለውጥ ስለማያመጣ ማለት ነው። የተመረጠውን ሰው አይታችሁት ከሆነ እንደውም ግልጽ ለመናገር እኮ እዛ ውስጥ አንድ የተወሰኑ ሰዎች አሉ። የጠቅላይ ሚኒስትሩ ቀኝ እጅ የሆነ ሁሉ አለ እዛ ላይ።
ከአዲስ አበባ ዩኒቨርሲቲ በቀጥታ እንዲያወጡ ያመጣው ያው PhD ውን ጠቅላይ ሚኒስትሩ ሲማር bla bla ወዘተረፈ ያው እንዳልታሰር ብዬ ነካ ነካ ነው ማረጋት። ከዚህ መንግስትን ወክሎ የመጣ ካለ ብዬ ነው። እና national dialogue አወያይ ተብለው የተመረጡ ሰዎች ከራሳቸው ጋር መጀመሪያ ማለት መንግስት ናቸው ራሳቸው። በቃ አብይ ነው የሚያስታርቀን ማለት እኮ ነው። በሌላ አነጋገር ሰው ያለው መንግስት ጠቅላይ ሚኒስትር national dialogue መራው። ያሳዝናል። ሌላው እነዚህ በተለይ mediator ኦች የሚባሉ አሁንም እንደ ችግር የምቆጥረው አይሳካም ነው። ላይሳካ የሚችልበት መንገድ መነጋገር ይቻላል እኮ፣ ችግር የለም። ከትግራይ፣ ከኦሮሚያ፣ ከአማራ bla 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 ከፓርቲዎች፣ ከፓርቲም ከሀገር ሽማግሌ ከምናምን ይመጣሉ። ግን ሁሉም ካድሬነት ያጠቃቸው ናቸው የሚሆኑ። ከሃይማኖትም አሉ ካድሬዎች። ፕሮቴስታንትን ወክሎ ካድሬ አለ፣ ኦርቶዶክስን ወክሎ ካድሬ አለ፣ ሙስሊሙን ወክሎ ካድሬ አለ። ወጣቶች ይባልና ደግሞ በተለያየ የተያዘ ለመንግስት የሚሰራ፣ ቅድም እዛ ላይ ስትናገሪው እንደ limitation ተብሎ አንዱ ከተነሳው መሀል አንዱ ስለነበረ ሁሉም ካድሬ ሲሆን ውይይቱ በማን መካከል ይሆናል ማለት ነው? በመንግስትና በራሱ በመንግስት መካከል ይሆናል፣ ወይም በመንግስትና በብልጽግና መካከል፣ በፓርቲው ማለት ነው። So መጨረሻ ላይ ምን ይሆናል? ይሄ የተፈራውን conflict ማስቀረት አይቻልም ማለት ነው። So እንደ recommendation ብዙም ሳላበዛ የእናንተን ጊዜ ልስጥ እና እንደ warming up አድርገን ወሰደው ብዬ ነው ለመክፈትም እንደ recommendation ወስደው ይሄንን ኮሚሽን አቋቁም ያለው የ national dialogue ኡን ኮሚሽን አቋቁም ያለው የፌዴራሉ የህዝብ ተወካዮች ምክር ቤት የሚሆን ጠቅላይ ሚኒስትሩ primarily እንግዲህ እርሳቸው ናቸው። እንደገና ሊያቋቁሙ ይገባል። አንዳንዴ እኮ አሁን ድርድሩ በማንና በማን ይመስላል? በኦሮሚያና በትግራይ ነው የሚመስል። ትክክለኛው የችግሩ ገፈት ቀማሽ ጥያቄ ያነሳ ጥያቄ የተነሳበት አማራ ሆኖ እያለ ድርድሩ ግን በጅማና በመቀሌ ብቻ ሆነ። ታስታውሱ ከሆነ የሆነ ጊዜ ማን ነበረ ከአፍሪካ ህብረት መጡና ሄዱ ጅማ። ጅማ ሄዱና ቀጥታ መቀሌ፣ ማለት ከመቀሌ ጅማ መሰለኝ፣ reverse ካረኩት ችግር የለውም። Anyways ቦታው ግን ባህር ዳርን ረስተዋታል። የትክክለኛ የዚህ conflict resolve የምናደርግባት አንዷ ቦታ እንኳን ወጣቱን ማሳተፍ መጀመሪያ አማራ ክልል ክልሉን ራሱ ማሳተፍ አልቻሉም፣ አላሳተፉትም። So ያ የአፍሪካ ህብረት ተወካይ ማን ነበረ ስማቸው ያለለት? ኦባሳንጆ። ኦባሳንጆ ከመቀሌ ጅማ ነው የሄዱ። ስለዚህ ውይይቱ በጅማና በመቀሌ ሆኖ ይቀጥላል። የአማራ በራሱ ይቀጥላል ማለት ነው። ያ ማለት still እንኳን ወጣት የከሌ ይሳተፍ ነፃ የሆነ ይሳተፍ ሳይሆን ሀገራት ራሱ ይሄ conflict ላይ ማለት dialogue የሚሳተፈው ራሱ ፓርቲ፣ ፓርቲ ስል ክልሉን ማለት ነው። አማራ እንዳንድ ፓርቲ ቆጥሬ አማራ ራሱ አልተሳተፈበትም። ስለዚህ ራሱ የኮሚሽን ተብለው አባላት የተዘረዘሩት ሁሉም ጥያቄ አለባቸው። እንደተሾሙና ስማቸው ይፋ እንደሆነ ሁላችን ማህበራዊ ሚዲያ ላይ እንደምናስታውሰው ነው። ማንነታቸውን እያወጣን ሁሉም ግለጥለጥ ተብሎ ተጽፏል። አንዳቸውም እኛን የሚወክሉ አይደሉም። እንኳን ወጣቱን አዛውንቱን የአማራን አዛውንትም ይሁን ከህፃን እስከ ላይ ያለውን የሚወክሉ አይደሉም። ስለዚህ እኔ ዋናው recommendation revised መደረግ አለበት፣ እንደገን ሌላ መቋቋም አለበት። If የእውነት የእውነት ሀገራዊ መግባባት እንዲመጣ ታስቦ ከሆነ ነው፣ ታስቦ ከሆነ እንጂ ሀገራዊ መግባባት ጥቅም እንጂ ጉዳት የለውም። በዚህ መንገድ ከሆነ ግን ጉዳት እንጂ ጥቅም አይኖረውም። አመሰግናለሁ።
ማን ነው የሚግባባው? ያልተግባባው ማንና ማን ስለሆነ ነው የሚለውም በጣም መሰረታዊ ጥያቄ ነው ለእኔ ማለት ነው። ስለዚህ በእኔ አተያይ ችግሩን የሚፈጥሩት በደንብ ይታወቃሉ። ስለዚህ ችግሩን እንዳይፈጥሩ ማድረግ ነው። አሁን national consensus ብለው የመጡት ሰዎች ራሳቸው የችግሩ ፈጣሪ ናቸው በእኔ እምነት። ለምሳሌ ብሔራዊ መግባባት ይኑር ካለ ችግሩን አለመፍጠር ነው። በዓለም ላይ በእኛም ሀገር የምናየው ተመሳሳይ ታሪክ ችግር የሚፈጠረው ሁል ጊዜም በፖለቲከኞች መካከል ነው። በእኛም ሀገር በህዝቡ መካከል አይደለም ችግሩ ያለው። ህዝቡ የራሱን መብት ለማስከበር ሊታገል ሊዋጋ ይችላል። ግን ለምሳሌ አሁን ትግራይና አማራን ብናይ ፖለቲከኞች ሲስማሙ ህዝቡ ይስማማል። ፖለቲከኞች ሲጣሉ ነው የተጣላው። የተታኮሰው ፖለቲከኞች ስለተጣሉ ነው።
ሌላውንም ኦሮሚያንም ደቡብንም ብናይ የችግሩ መሰረታዊ ምክንያቶቹ ፖለቲከኞች ናቸው፣ ካድሬዎች ናቸው። ስለዚህ ካድሬዎቹን ማረቅ ነው የሚጠይቀው። ለእኔ ከባድ አይመስለኝም። ይሄ ብሔራዊ መግባባት ከባድ አይደለም፣ በጣም ቀላል ነው። ማሰብ መፈለግ ብቻ ነው፣ የእውነት ከልብ መፈለግ ብቻ ነው የሚያስፈልገው። ይሄን ለምሳሌ እነዚህ የአገሪቱ ስራ አስፈጻሚ የሚባሉ ሰዎች ማድረግ ይችላሉ። አንደኛው ህግን ማሻሻል ነው። ይሄ ህዝብ የማይፈልገውን ህግ ማስወገድ፣ ህዝብ የሚፈልገውን ነገር ማድረግ ነው። ኮሚቴ ማዋቀር ራሱ አያስፈልግም ለብሔራዊ መግባባት፣ ምክንያቱም የተጣላ ስለሌለ። እኔ ኢትዮጵያውያን ተጣልተናል ብዬ አላምንም። የተጣላ ኢትዮጵያዊ የለም፣ አማራን ጨምሮ። አማራ ከማንም ጋር አልተጣላም። የአማራ ፖለቲከኞች ግን ከሌላ ፖለቲከኞች ጋር ተጣልተዋል። ለምሳሌ ያልተታኮሱትን አማራንና ኦሮሚያን ብናይ፣ ማለት በይፋ ያልተታኮሱትን፣ ይሄን በጓሮ ያለውን ተኩስ ሳይሆን ያልተታኮሱትን ብናይ ፖለቲከኞች ሰላም ናቸው ማለት አይቻልም። የነሱ ችግር ነው ወለጋም ላይ ሌላም ቦታ ላይ የእኛን ማህበረሰብ እየጎዳ ያለው። ስለዚህ ችግር ፈጣሪው ፖለቲከኛ ማረፍ ነው ያለበት። ማን ችግር እንደሚፈጥር ደግሞ መንግስት በትክክል ያውቃል። ይሄ በደህንነቱም በሁሉም ነገር የተሰወረ አይደለም፣ ያውቀዋል። ስለዚህ እሱን ማቆም ነው የሚያስፈልገው ማለት ነው እንጂ ብሔራዊ መግባባት በማንና በማን ማንም ማንን ወክሎ ብሔራዊ መግባባት ሊቀመጥ አይችልም። ፖለቲከኛው ግን የራሱን አደረጃጀት የራሱን ፓርቲ ወክሎ መቀመጥ ይችላል። ለምሳሌ ብልጽግና ከሌላ ጋር መስማማት የሚፈልግ ከሆነ ያልተስማማበት ጉዳይ ካለ ሊስማማ ይችላል። ያኔ ሁሉም ነገር ያልቃል ማለት ነው። ጦርነቶች የሚነሱት ምንጊዜም በፖለቲካ ጉዳይ ነው። በኢኮኖሚ ጉዳይ ሊነሳ ይችላል። አገር ከአገር ከሆነ በኢኮኖሚ ጉዳይ፣ በሌላም ጉዳይ ሊነሳ ይችላል። ስለዚህ አሁን እንደ አማራ የአማራ ወጣት የሚፈልገው የኢኮኖሚ ጉዳይ አለ፣ የመኖርና ያለመኖር ጉዳይ አለ፣ የግዛቶቹ ጉዳይ አለ። አማራ ውስጥ ያለ ፖለቲካ በደንብ ሊያረጋግጥ የሚገባው እነዚህን የአማራ ጥያቄዎች ነው። ስለዚህ ይሄን ካደረገ ሌላው ደግሞ ለዚህ ቅን ከሆነ የማንግባባበት ምንም አይነት ምክንያት የለም በእኔ እምነት። ስለዚህ መሰረታዊ ችግሮቹን መንግስት ራሱ ያውቃቸዋል። ለአገሪቱ በጣም ችግር ነው ብዬ የማምነው ራሱ መንግስት ነው። በተለይ ብልጽግና በጣም ችግር ፈጣሪው ራሱ ስለሆነ ቆም ብለው ቢያዩ፣ አንደኛ ነገር ለምሳሌ ሰዎቹን ሲሾሙ ሹመት እንኳ ሲሰጥ ብናይ ኮታ አይደለም መሆን ያለበት፣ ሰው በብቃቱ ነው መሾም ያለበት። የሆነ ስለረበሸ ስልጣን ስሰጠው አርፎ ይቀመጣል ተብሎ ስልጣን አይሰጥም፣ ነውር ነው። አገርም ይገላል እንደዛ አይነቱ ነገር። ስለዚህ ሰዎችን በአቅማቸው በችሎታቸው ቦታ መያዝ አለባቸው። ኮታ በጣም አደገኛ ነው። የሆነ የተለየ ቋንቋ የሚናገር ሰው በቃ ያንን ይወክል ብለሽ ኮታ የምትሰጪው ከሆነ አሁንም የሆነ ደካማ ሰው ነው እዛ ቦታ ላይ የምታስቀምጨው። የሆነ group create ያደርጋል አንድ ሰው፣ ለምሳሌ የሴቶች ሊሆን ይችላል፣ የወጣቶች ሊሆን ይችላል፣ የአዛውንቶች ሊሆን ይችላል። ከዛ በዛ መስመር ይበጠብጣል አንድ ሰው። So ያን ብጥብጥ ለማቆም ለዛ ሰውዬ ስልጣን ይሰጠውና አርፎ ይቀመጣል ማለት ነው። ስለዚህ ሰዎች አቅም የሌላቸው ሰዎች በአገሪቱ ላይ ከፍተኛ የስልጣን ደረጃና የመወሰን ደረጃ ላይ ይደርሳሉ። ያኔ ሰላም የሚባለው ነገር ይርቃል ማለት ነው። የጸጥታ አካላትን ማየት እንችላለን። የጸጥታ አካላት በብሔር አይደለም መሆን ያለባቸው፣ በችሎታ ነው፣ በጀብድ ነው። ታሪካቸው ሰነዳቸው ነው ታይቶ መሾም እንኳ ካለባቸው ማለት ነው። ወይም ደግሞ አንድ ቦታ ትዕዛዝ ሲሰጣቸው ይሄ ኮታ ቋንቋ ምናምን እያሉ ከአቅም በታች የሆነን ሰው መመደብ ለሀገሪቱ ራሱ ፈተና ነው የሆነውና እነዚህን ነገሮች ማስተካከል ይቻላል። በነገራችን ላይ አብይና ደመቀ ነገሩን ብቻ ማስተካከል ይችላሉ፣ ሌላ ሰው አያስፈልግም። የእውነት እነሱ አገራቸውን የሚወዱ ከሆነ አብይና ደመቀ ሁሉን ነገር ማስተካከል ይችላሉ።
በጣም ቀላልና ግልጽ የሆነ ስለሆነ ማለት ነው። ለምሳሌ ጦርነቱን እንየው። ለምሳሌ ውስጣቸው ያለው የሆነ ምክንያት ይኖራቸዋል፣ ግን ያቋርጣሉ። እኔ ፊልም ነው በ break የምናየው እንጂ ጦርነት በ break አይታይም፣ ማለት በ season ማለት ነው። ይሄ ፊልም ማለትም ምናባዊው የፊልም ዓለም season 1 season 2 እያልን እናያለን እንጂ ጦርነት season 1 season 2 እያሉ መቀጠል በጣም አስነዋሪ ነገር ነው። So እንዲህ አይነት መንግስት ይዘን እንዴት ነው ልንግባባ የምንችለው? መጀመሪያ ሀገሪቱ መንግስት ያስፈልጋታል። ይሄ ዝም ብሎ puppet የሆነ ወይም ለምሳሌ የተቀመጠ መንግስት መሆን የለበትም። ስልጣንን ለኢኮኖሚ ማዳበሪያ አድርጎ የሚቀመጥ ካድሬ መኖር የለበትም። ስልጣንን ለህዝብ ማገልገያ እንጂ ለሀገር ማሳደጊያ፣ ለኢኮኖሚ ማበልጸጊያ እንጂ ለራሱ ለግለሰቡ ኢኮኖሚ ማዳበሪያ እያደረገ የሚኖር ባለስልጣን አገራችን ገሏታል። So እነዚህ ሰዎች ሲታረሙ በራሱ ጊዜ መግባባት ይመጣል ማለት ነው። አሁን አላግባባን ያለ የካድሬው ፍትጊያ ነው። እንደዚህ ሚዲያ ላይ ሲጮሁ ምናምን እውነተኛ ነው የሚመስሉት፣ ግን አይደለም። እጅግ በጣም በሚያሳዝን ሁኔታ አገራቸውን የሚጠሉ ካድሬዎች ናቸው ኢትዮጵያ ውስጥ ያሉት፣ ራሳቸውን ብቻ የሚወዱ ማለት ነው። ያው አማራ ውስጥ አገር ፈርሷል ብለው 60 ሚሊዮን ብር ይዘው የሄዱትን ሰዎች ታስታውሳላችሁ። አመሰግናለሁ።
ከጋሪው ፈረሱ የቀደመበት ምንድን ነው? ከፈረሱ ጋሪው የቀደመበት አይነት ሁኔታ ነው የሚታየኝና ከዛ በፊት መካሄድ ያለባቸው ጉዳዮች አሉ። አንደኛ ብሔራዊ ምክክር መካሄድ አለበት እዛ በፊት። ከዛ በፊት ደግሞ political dialogue መካሄድ መቻል አለበት። ለምሳሌ ያክል እንኳን ላብነት ብናነሳ በብልጽግና ፓርቲዎች መካከል ስብሰባ ሲያካሂዱ እንኳን የማይስማሙበትና የሚጣሉበት ሁኔታ አለ። የፖለቲካ ስምምነት ወይም political dialogue በማይካሄድበት ሁኔታ ብሔራዊ ምክክር መድረኩንም ማካሄድ የማይቻልበት ሁኔታ እንዳለ ግልጽ ነው። ከዛም ሲያልፍ ደግሞ national consensus at the end መጨረሻ ላይ የሚመጣ ግባችን ነው የሚሆነው እና የእኔ ስጋት ምንድን ነው? በቅድሚያ ስለ ብሔራዊ መግባባትም ስለ ብሔራዊ ምክክርም ስናወራ አሁን ያለንበት ሁኔታ አስቻይ ነው ወይ፣ አስቻይ ሁኔታዎች አሉ ወይ ብለን ስንጠይቅ እኔ አለ ብዬ ለመውሰድ ይቸግረኛል። ምክንያቱም ምንድን ነው፣ አሁን እኮ መግባባት ስላልቻለን ነው ወደ ጦርነትም ወደ ተለያዩ ጉዳዮችም የገባ ነው። በጠረጴዛ ዙሪያ ተነጋግረን ተወያይተን መግባባት ስላልቻል እንደ ሀገር እንደ ሕዝብ አይደለም እንደ ፓርቲ ራሱ መግባባት ላይ ማንደርስበት ሁኔታ ላይ ደርሰናል። የኦሮሚያ ብልጽግናና የአማራ ብልጽግና በአንድ አዳራሽ ውስጥ ስብሰባ ሲያካሂዱ ከስብሰባው በኋላ የተለያየ አቋም ይዘው የተለያየ መግለጫ የሚያራምዱበት ሁኔታ ባለበት ሂደት ለዚህ ትክክለኛ መፍትሄ ሊሆን የሚችለው የመጀመሪያው political dialogue ማካሄድ ነው የሚሆነው። ይህም ማለት በተለያዩ የፖለቲካ ባለድርሻ አካላት መካከል መጀመሪያ ብልጽግና እንደ ብልጽግና ራዕዩ ምንድን ነው? ወደየት ነው የሚወስደው? ኢትዮጵያ የምትባለውን ሀገር ምንድን ነው ማድረግ የሚፈልገው? እዛ ላይ የጋራ አቋም ሳይኖራቸው ወደ ብሔራዊ ምክክር ሲመጣ ደግሞ ሌላ ቁርሾ፣ ሌላ ብዙ አካላት ናቸው የሚመጡት እና እንደውም የታለመው ዓላማም of course ግልጽ አይደለም። ብሔራዊ ምክክር ራሱ መነሻው ምንድን ነው? የት ይደርሳል? ይሄ ራሱ communicated ም አይደለም፣ ግልጽ አይደለም፣ ለህዝብም ሆነ ለሚመለከተው አካል አይደለም። ተራው የኢትዮጵያ ህዝብ ይቅርና እኔ ፖለቲካ ውስጥ ያሉ ሰዎች ራሱ የሚያውቁት አይመስለኝም። ብሔራዊ ምክክር ኮሚሽን ሲቋቋም ምን ሊያስፈጽም ምን ሊያደርግ ነው የተቋቋመው? አንዳንዱ የኮሚሽን አባላት የሚያውቁት አይመስለኝም። ዝም ብሎ ሲመስለኝ ጊዜ ለመግዛት ለማዘናጋት ኮሚሽን ነበር ባለበት ነው የተነነው። ይሄኛውም የተለየ ለውጥ ያመጣል ብዬ አልጠብቅም። ቅድምም የተነሳው ሀሳብ አለ ከመድረክ ሂደቱ ላይ ውክልናው ላይ ችግር ቢኖርም ጥያቄዎቻችሁ ምንድን ናቸው? የመጀመሪያው ብሔራዊ ምክክር የሚፈልገው ሂደቱ ትክክለኛ መሆን መቻል አለበት። የውክልና ሂደቱ አስቻይ ሁኔታ ባለበት ወቅት ላይ መካሄዱ፣ የተለያዩ የማህበረሰብ ክፍሎች መወከላቸው ቅድም ሲነሳ ነበር። ወጣቶች ካልተወከሉ የወጣቶችን ጥያቄ መሰብሰብ ምን ያደርጋል? የወጣቶችን ጥያቄ እዛ ምክክር ሂደቱ ላይ ማን ነው entertain የሚያደርገው? ቅድም የተነሳ ጉዳይ አለ። የፖለቲካ ጣልቃ ገብነት አለ። ለምሳሌ የብሔራዊ ምክክሩ በሚካሄድበት ወቅት መንግስት በተቻለ መጠን ከምክክር ሂደቱ እጁን ማሳጠር ወይም መሰብሰብ መቻል አለበት። መንግስት ጣልቃ የሚገባ ከሆነ ይህ ብሔራዊ ምክክር ሳይሆን የፖለቲካ ምክክር የሆንና ዓላማውንም ይስታል ማለት ነው። ከዛ ውጭ ደግሞ አሁን ባለንበት ሁኔታ ወደ ብሔራዊ ምክክር የምንገባ ከሆነ የበለጠ በመካከላችን ያለው ቁርሾ ሰፍቶ ወደ ሌላ ወደ civil war ና ወደ ሌላ ሁኔታም እንዳይወስድን መጠንቀቅ ያስፈልጋል እንጂ ወደ ጦርነት ሊገባ እየተጎሰመና ጦርነት በተገባበት ሁኔታ ምክክር እናድርግ ማለት ሌላ ጠላት የማብዛት፣ በመካከል ያለውን ልዩነትና ቁርሾ የማስፋትም የሚሆንበት ሂደት ይኖራልና እኔ በግሌ አስቻይ ሁኔታ የለም እወስዳለሁ። ከዛ በመቀጠል ደግሞ ውክልና በጣም ወሳኝ ነው። ወጣቱ አልተወከለም። Of course ወጣቱ ብቻ አይደለም፣ ያልተወከሉ አካላትም አሉ። ቅድም ሲነሳ ነበር እኮ፣ አብዛኛው የአማራን cause የሚያራምድ አንድ የሚባል ተወካይ በእኔ ግምገማ እዛ ውስጥ የለም። ስለዚህ እኔ ባልተወከልሁበት የውይይት ሂደት ውስጥ ሞኝ ካልሆንኩ በስተቀር ውጤት አልጠብቅም። ያን ደግሞ የሚስተካከልበት እድልም አለ። ኮሚሽኑ ሲቋቋም ስህተት ካለ ያን ስህተት አርሞ ነው ወደ ውይይት መግባት የሚገባው እንጂ አንዴ በስህተት ተቋቁመዋልና በዛ ሂደት ውስጥ እንሂድ፣ በተሳሳተ መንገድ ከሄድን ጥሩ ውጤትም ይመጣል ብዬ አልጠብቅም። ከዛ ውጭ ደግሞ በዋናነት ብሔራዊ ምክክር ምንን ይፈልጋል? የመንግስትን መልካም ፈቃድ ይፈልጋል። መንግስት ራሱን ከሂደቱ ነፃ አድርጎ ከሂደቱ ወጥቶ ጫና ሳያሳድር politically affiliated የሆኑ ሰዎችን እዛ ውስጥ ባለመክተት ውይይቱ ውጤታማ እንዲሆን ማድረግ መተባበር ይገባዋል። ከዛ ውጭ ግን መንግስት ዋና ተዋናይ የሆነበት ብሔራዊ ምክክር በተአምር ውጤታማ ሊሆን አይችልም። ያው መንግስት ፖሊሲውን ይዞ ይመጣል፣ ይሄን ላደርግልህ ነው፣ በቃ ጸጥ ረጭ አድርጎ ውይይት ተካሄደ ተካሄደ ለስሙ ከሆነ ተካሂዷል ብሎ ሪፖርት ማድረግ ይቻላል። እና የመሰለኝ የመጀመሪያው ውይይት በቃ ብሔራዊ መግባባት ሲባል ከዛ በፊት መቅደም ያለባቸው ነገሮች አሉ። ስለ ፖለቲካ dialogue እኔ የመጀመሪያው recommend ማድረገው ብልጽግና እንደ ብልጽግና ቁጭ ብሎ ይወያይ፣ ይግባባ። ከዛ በኋላ ደግሞ የተለያዩ የማህበረሰብ ክፍሎችን ለማግባባት ለማወያየት ይሄዳል። ከዛ at the end ነው መጨረሻ ላይ ነው political consensus፣ national consensus የሚመጣው። እና አሁንም እኔ የመጀመሪያው በምክክር ሂደቱ ላይ ሂደት ነው ወሳኙ ነገር። በፖለቲካ ሂደቱ ትክክል ካልሆነ ውሳኔው ምንም ቢሆን ተቀባይነት አይኖረውም። ቅቡልነት የሌለው ውሳኔ ደግሞ ተግባራዊ አይሆንም ማለት ነው። እና የመጀመሪያው ሊሆን የሚገባው ሂደቱ ላይ ስህተት ካለ ሂደቱን ማስተካከል፣ ከዛ በኋላ ደግሞ በሂደቱ አግባብነት ጥያቄዎቹ ምንድን ናቸው፣ እንዴት entertain ይደረጋሉ፣ ማን ይፈታቸዋል፣ ማን ይወያያል የሚለው ነገር ይመጣል ማለት ነው። እና በአንድም በሌላም ብልጽግና ራሱን ቀይሮ የብልጽግና አባላትና ደጋፊዎቹን የብሔራዊ ምክክር ኮሚሽን አባላት አድርጎ የሚካሄድ ውይይት ጥሩ ውጤት ያመጣል ብሎ መጠበቅ ሞኝነት ነው ብዬ ነው የምወስደው።